ሰላም ሰላም ውድ ቤተሰቦቻችን፣ እንዲሁም ይህን ቪዲዮ የምታዩ ድምፁን የምትሰሙ ወገኖቻችን በሙሉ እንደምን ሰነበታችሁ? እንግዲህ እኛ ጋር ከሞላ ጎደል ሰላም ነን፣ እግዚአብሔር የተመሰገነ ይሁን። እስካለንበት ሰዓት ሁሉ ተመስገን ማለት መልካም ነው እና ዛሬ በወንድማችን አብዱር ሰላም ሙዘሚል ቤት ተገኝተናል። ይህ ወንድማችን በተደጋጋሚ በአጫጭር ቪዲዮዎች እና በፎቶ ፌስቡክ ላይ እየተፖሰተ ነው። ግን ያው ደጋግ እጆች እየተዘረጉ ቢሆንም ይህን ያክል አርኪ ነገር አይደለም እና ወንድማችን ህመሙ ከቀን ወደ ቀን እየጨመረ አሁን ደግሞ በሳምንት 3 ቀን dialysis እያደረገ ነው ያለው። ዛሬም በአጋጣሚ dialysis አድርጎ ከመገናኛ በመጣበት ሰዓት እኔም ወደ ቤቱ ሄጄ አግኝቼዋለሁኝ። እንግዲህ ወንድማችን
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዲሁም ውድ ተከታዮች በሙሉ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። መግቢያው ላይ እህታችን እንደሰማችኋት የቪዲዮ ላይ የምታዩት ወንድማችን ማለት ነው በኩላሊት በሽታ እየተሰቃየ ነው የሚገኘው። ሁለቱም ኩላሊቶቹ ከአገልግሎት ውጭ ሆነዋል ማለት ነው። አላህ ከእንደዚህ አይነት በሽታ ይጠብቀን ሁላችንም። የመጀመሪያው ዱዓ ማድረግ ነው። ሁላችንም በየሃይማኖታችን አላህ ከዚህ በሽታ እንዲገላግለው ዱዓ እናደርግለት። በመቀጠል ደግሞ እኛ share ስናረግ ለብዙ ሰዎች ለብዙ ለቅን ልቦች ሊደርስላቸው ስለሚችል እያየንም ነው social media ላይ እንደዚህ የተቸገሩ እህት ወንድሞች፣ እንደዚሁም የታመሙ እህት ወንድሞች በሚመጡበት ሰዓት እኛ share በማድረግ ቀን ከሌት ሳይሉ ሳይደክሙ ሳይሰለቹ ለወገኖቻቸው የሚሰሩ ድምጽ ያላቸው ድምጻቸው የሚሰማ ደጋግ ወንድሞችና እህቶች ስላሉ እነሱ ጋር እንዲደርስ share በማድረግ እኛ ሰበብ ሆነን ብዙ እህት ወንድሞች መፍትሄ እያገኙ ነው ያሉት። ስለዚህ ሁላችንም ይሄን ወንድማችን እንደዛው share በማድረግ ከቻልን በኪሳችን ካልቻልን share በማድረግ መፍትሄ እንዲገኝለት እኛ ሰበብ ሆነን የሚበቃው ያህል ብር ተገኝቶ በዚህ በሽታው ድኖ እንድናየው የሁላችንም ትብብር ያስፈልገዋል ማለት ነው። ሙሉ አድራሻውን ቪዲዮ ላይ ታገኛላችሁ። እንደዚሁም የፊት ለፊት ፎቶ ላይ thumbnail አስቀምጥላችኋለሁኝ ማለት ነው። መደወል የምትፈልጉ እንደዚሁም እንግዲህ መርዳት የምትፈልጉ አድራሻውን ስላለ በአድራሻው ተጠቅማችሁ እሱን ማግኘት ትችላላችሁ፣ ወይም ቤተሰቦቹ ማለት ነው። ሌላው ትልቁ ነገር share ማድረግ ነው እና ድምጻቸው የሚሰማ ወንድሞችና እህቶች ጋር እንዲደርስ ሁላችንም የበኩላችን እንወጣ፣ share እናርግ ማለት ነው። በተረፈ ሙሉውን መረጃ ቪዲዮ ላይ ታገኛላችሁ። ወደ ቪዲዮ መራችኋለሁኝ። Like፣ subscribe በማድረግ share በማድረግ ወንድማችን መፍትሄ እንዲያገኝ እንርዳው ማለት ነው። አላህ ከእንደዚህ አይነት በሽታ ይጠብቀን፣ ሀገራችንም ሰላም አላህ ያርግልን። ወደ ቪዲዮ።
ሰላም ሰላም ውድ ቤተሰቦቻችን፣ እንዲሁም ይህን ቪዲዮ የምታዩ ድምፁን የምትሰሙ ወገኖቻችን በሙሉ እንደምን ሰነበታችሁ? እንግዲህ እኛ ጋር ከሞላ ጎደል ሰላም ነን፣ እግዚአብሔር የተመሰገነ ይሁን። እስካለንበት ሰዓት ሁሉ ተመስገን ማለት መልካም ነው እና ዛሬ በወንድማችን አብዱር ሰላም ሙዘሚል ቤት ተገኝተናል። ይህ ወንድማችን በተደጋጋሚ በአጫጭር ቪዲዮዎች እና በፎቶ ፌስቡክ ላይ እየተፖሰተ ነው። ግን ያው ደጋግ እጆች እየተዘረጉ ቢሆንም ይህን ያክል አርኪ ነገር አይደለም እና ወንድማችን ህመሙ ከቀን ወደ ቀን እየጨመረ አሁን ደግሞ በሳምንት 3 ቀን dialysis እያደረገ ነው ያለው። ዛሬም በአጋጣሚ dialysis አድርጎ ከመገናኛ በመጣበት ሰዓት እኔም ወደ ቤቱ ሄጄ አግኝቼዋለሁኝ። እንግዲህ ወንድማችን አብዱር ሰላም ያው ሁለቱም ኩላሊቱ fail አድርገዋል። የ19 ዓመት ልጅ ነው። በተደጋጋሚ ተፖስቷል እንደምናየው እና ግን ያው እጆች ወደሱ የሚዘረጉት በጣም አጭር ናቸው እና በሳምንት 3 ቀን dialysis ማድረግ ምን ያክል እንደሆነ ለእናንተ መንገር አይጠበቅብንም። ልጁ ደግሞ ቶሎ በህይወት ለማዳን ደግሞ ንቅለ ተከላ ግድ ነው። ንቅለ ተከላ ለማድረግ ደግሞ በኢትዮጵያ ብር ሲመነዘር እስከ 2 ሚሊየን እስከ 1.5 ሚሊየን ሁላ ያስፈልጋል በተለያየ ጊዜ ማለት ነው። ለሱ ይሄን ያክል ተገምቶ ባይወጣም ግን በቅርቡ ንቅለ ተከላ ማድረግ እንዳለበት በተደጋጋሚ ዶክተሮቹ እየተናገሩ ነው። እየተጠራቀመ ያለው ብር ደግሞ በየሳምንቱ ለ3 ቀን dialysis እያደረገበት እጅግ በጣም ብዙ ነው። በሳምንት ውስጥ እስከ 9,000 ብር dialysis ያደርጋል። አጋጣሚ ደግሞ አሁን የልብ case ኡም ትንሽ የልብ case ም አይተንበታል በማለት ዶክተሮቹ ከሰሞኑ ማለትም ከነገ ወዲያ ሰኞ የልብ ሕክምና እንዲጀምር ዶክተሮቹ አዘው የልብ ሕክምና ሊጀምር ነው ማለት ነው። እና ወገኖቼ እባካችሁ ያው ሁሌ የምናስቸግረው እናንተን ነውና ይህ አብዱሰላም ወንድማችንን በጊዜ እንታደገው እንላለን። የቻላችሁትን መጠን ማለት ነው። 5ም 10ም ለሱ ሲጠራቀም ብዙ ነው። ምናልባት ለእኛ ትንሽ ሊመስለን ይችላል። ትንሽ ነው ብለን ደግሞ ዝም አንበል። ያገኘነውን ወደ አካውንቱ እንወርውርለት። እስካሁንም ለሰጣችሁ እግዚአብሔር ይስጥልን እንላለን። ለሙስሊም ወገኖቻችንም አላህ ይስጥልን። ለመልካም ስራ ለሄር ስራ አይዘገይምና ሁሌም ባገኘነው አጋጣሚ ሄር ነገር ማድረግ መልካም ነገር ማድረግ ጊዜው አይረፍድም። አሁንም ጊዜው የሱ ነውና ይህ ወንድማችን እንታደገው። ያው በቪዲዮ እንደምታዩት dialysis የሚያደርገው በጡንቻ ወይ በጡቱ በኩል ነው። ይህ ልጅ ሽንቱ የሚሸናው እንኳን በሳምንት dialysis በሚያደርግበት ሰዓት ብቻ ነው። Still የሽንት ቧንቧው እንኳን አልተከፈተለትም። ይህ ማለት ያው ከባድ ነው ማለት ነው ሁኔታው። ቢያንስ በ dialysis ኡ የተለወጠ ለውጥ አምጥቶ በራሱ እግዚአብሔር በፈጠረለት አካል ሽንቱ እስኪሸና ድረስ ግዴታ dialysis ኡ መቋረጥ የለበትም። ምክንያቱም የሽንት ቱቦውም ስላፈነው ማለት ነው። እና አሁንም በተደጋጋሚ የምንለምነው ነገር እባካችሁ ሙስሊም ወገኖቻችን እንደው በአላህ፣ ክርስቲያኖች በእግዚአብሔር ይሁንባችሁ፣ የቻላችሁትን 5 10 ሳትሉ ለዚህ ወንድማችን ወርውሩለት። የሄር ስራ ትንሽ የለውም እና ለሄር ስራም ደግሞ አይረፍድም፣ ለመልካም ስራ አይረፍድም እና እባካችሁ ወንድማችንን እናድነው። Account ቁጥሩ በስልክም በፊደል እንጽፍላችኋለን። በቃሌ ደግሞ ስነግራችሁ 1034 09 48 673 ነው። 1043 09 48 643 የኢትዮጵያ ንግድ ባንክ። እሱን ማግኘት ለምትፈልጉ ወይም ደግሞ እሱ አንዳንድ መረጃ ማወቅ ለምትፈልጉ፣ ሌላ ደግሞ በተቻለ መጠን በተለይ ባለ ሀብቶቻችን እባካችሁ የዚህ ልጅ ህይወትን እንታደገው። መጥታችሁ ቦታው በማየት፣ በነገራችን ላይ እስከ ዛሬ ድረስ እነዚህ ወገኖቻችን ቤት እንኳን አልነበራቸውም። መኖሪያ አጥተው አስፋልት ላይ ተኝተው ነበር የሚኖሩት። አሁን ግን ወሄነት የገጉ በሚባል የዋትሳፕ ማህበር አማካኝነት ቤት ተከራይተው እንኳን እንዲኖሩ ችለዋል። ያንን ሙሉ መረጃ ለማግኘት መጥታችሁ ቦታውን በማየትና ወንድማችን አብዱሰላምን በአካል አይታችሁት የቻላችሁትን አስተዋጽኦ ማድረግ ለምትፈልጉ ስልክ ቁጥር 0912 36 35 56 ወይም ደግሞ 0937 40 58 36 ነው። በቻላችሁት መጠን ሁሉ እባካችሁ ወደ ኋላ አትበሉ። ዛሬ ነገ ባልን ቁጥር ደግሞ የወንድማችን ህይወት ወደ አስከፊ ቦታ እየሄደብን ነው እና ታደጉልን፣ ወንድማችንን ታደጉልን፣ የቻላችሁትን ሁሉ አድርጉልን እንላለን። ወንድሜ አብዱሰመድ የምትለው ነገር አለ በዚህ? አታልቅስ፣ አታልቅስ ወንድሜ፣ እንባክ ይታበሳል። ብዙ ቸር ህዝቦች አሉክ፣ ብዙ ቸር እህት ወንድሞች አሉክ። እንደ እግዚአብሔር ፍቃድ በቅርቡ እንባክ ይታበሳል። እኔ እንድታለቅስ አልፈልግም። ሌላ ለወገኖች የምትላቸው ነገር ካለ አጠር ያለ መልእክት አስተላልፍል።
እኔ እህት ወንድሞቼ ውጭም ያላችሁ አገር ቤትም ያላችሁ እስካሁንም በእናንተ ኃይል ነው በፈጣሪም ኃይል ነው እየረዳችሁኝ ያላችሁት እና አሁንም ይኸው እንደምታዩኝ ሆዴም አብጠዋል እና እየታከምኩኝ ነው። ያው አልቀንስ አለኝ። ያው እንትን ሐኪሞቹም ይቀየርልህ በቃ ይሄ ኩላሊት ከአሁን በኋላ ለመስራት እንትን የለውም chance የለውም እና ቢቀየርልህ ነው ምርጫ፣ ቢቀየርልህ ይሻላል። እና እናንተም እያስቸገርኩ ነው እስካሁንም ያለሁት፣ አሁንም ላስቸግራችሁ ነው። እህት ወንድሞቼ ባላችሁበት ፈጣሪ ይጠብቃችሁ። ያው እንደምታዩኝ ያው የቲም ልጅ ነኝ። ይኸው የምራመድበት እንኳን ምንም ነገር የለኝም። የታክሲ እንኳን አቅም የለኝም እንኳን። እናቴም ገጠር ላይ እንኳን በችግር ነው ያለችው። አባቴ ደግሞ በቅርቡ ነው የሞተው። ሌላ የሚረዳኝ ማንም ወገን የለኝም። ከእናንተ ውጪ ማንም የለኝም። ያው ፈጣሪ ይጠብቃችሁ። አሁንም እርዳታችሁ እፈልጋለሁ። ባላችሁበት ፈጣሪ ይጠብቃችሁ።
እንግዲህ ወገኖቼ ከዚህ በላይ እህቱንም እሱንም ማስለቀስ ነው የሚሆነው። እውነት በጣም ያሳዝናል።
በዚህ እድሜው በእንደዚህ አይነት ሁኔታ ማግኘት ማለት በጣም ያሳዝናል። እንግዲህ ወንድማችን እንዳለውም ቅድም እኔ ያልተናገርኩትም ወላጅ አባት የለውም። በአንድ ምስኪን እናት የሚያድግ ወጣት ልጅ፣ ታዳጊ ልጅ ነውና ገና የ19 ዓመት ልጅ። አሁን ላይ ደግሞ አንድ እህቱ አዲስ አበባ ላይ ከሱ ጋር እየተከራተተች እጥበቱም ሆስፒታሉ ምኑም ሲባል ልጆቿን ጥላ የራሷን ሕይወት ትታ፣ የራሷን ትዳርና የሁለት ልጆች እናት ናት፣ ባለትዳር ናት። ግን እነሱ ሁሉ ጥላ ወንድሟን ለማዳን ቀንና ማታ የምትለፋ እህት ቤቱ ነው ያለው። ይህ ቤት ደግሞ እንደነገርኳችሁ በቅርቡ ነው ተከራይተው የገቡት። ቤት አጥተው መኖሪያ አጥተው ጎዳና የወጡ ሰዎች ነበሩ። እና ወገኖቼ በቻላችሁት መጠን ወደኋላ አትበሉ። ወንድማችን አብዱልሰላም ሙዘሚልን በህይወት እንታደገው እንላለን። በያላችሁበት ሰላማችሁ ይብዛ። ይህን ድምፅ ለምትሰሙ ሁሉም እግዚአብሔር ሰላሙን ያብዛላችሁ። ወንድማችን እንታደገው። እህታችሁ ፀሐይ ብዛኒ ነበርኩኝ።